ሰላም ጤና ይስጥልን ውድ የኢትዮ ኒውስ አድማጭ ተመልካቾቻችን፣ ለሰዓቱ ያዝናቸው መረጃዎች ይዤ ቀርቤያለሁ። ከመረጃዎቹ ጋር ጥጋቡ ደሳለኝ። በራያ ግንባር በትላንትናው ዕለት በአንድ ቀበሌ የተኩስ ልውውጥ መደረጉ ተሰምቷል። በየትኛው ቀበሌ ለሚለው መረጃ አለን። በአፋር ሰሜናዊ ዞን ንጹሐን ላይ የጥይት አረር ያዘንቡ የነበሩት ታጣቂ ቡድን በርካታ ከባድ የጦር መሳሪያዎች በድሮን ጥቃት ስለመጋየታቸው ተሰምቷል። በሌላ ዜና መከላከያና የፌዴራል ፖሊስ ባደረጉት የተቀናጀ ዘመቻ ሸኔ ሲጠቀምባቸው የነበሩት ሁለት ማሰልጠኛዎች መውደማቸው ተሰምቷል። የአፍሪካ ህብረት እስራኤል በህብረቱ የመሪዎች ጉባኤ ላይ የታዛቢነት ሚና እንዲኖራት መፈቀዱን መሪዎቹን በብርቱ እያነጋገረ መሆኑ ተሰምቷል። እነዚህና ሌሎች ተጨማሪ መረጃዎች እናቀርባለን። አብራችሁን ትቆዩ ዘንድ በአክብሮት እንጋብዛለን። በመከላከያና የፌዴራል ፖሊስ ባደረጉት የተቀናጀ ዘመቻ ሸኔ ሲጠቀምባቸው የነበሩት ሁለት ማሰልጠኛዎች ማውደማቸውን አስታውቀዋል። ከህወሓት ጋር እየተናበበ የሴራ ድሩን የዘረጋው ሸኔ የጥፋት ቡድን አባላቱ ያሰልጥንባቸው የነበሩ ሰንቀሌና ቀልቀልቲ የተሰኙ ሁለት ማሰልጠኛዎችን ማውደማቸውና መደምሰሳቸውን የምስራቅ እዝ አንድ ክፍለ ጦር አዛዥ ብርጋዴር ጀነራል አዲሱ መሐመድና በፌዴራል ፖሊስ የምስራቅ ዳይሬክቶሬት ዲቪዥን 5 አዛዥ ኮማንደር አህመድ ፈዮ ገለጹ። የሽብር ቡድኑ የጦር ካምፖች የተደመሰሱት የክፍለ ጦሩ የሰራዊት አባላት ከዲቪዥኑ የፌዴራል ፖሊስ አባላት ጋር በትብብር ባደረጉት የተቀናጀ ዘመቻ ነው ብለዋል። በማሰልጠኛው ውስጥ በስልጠና ላይ የነበሩትን ጨምሮ ተተኳሾችና የጦር መሳሪያዎችን መማረካቸውን አመራሮቹ ገልጸዋል። የህወሓትን ተልዕኮ ለማስፈጸም እየሰሩ ያሉት የሸኔ አባላት ላይ የሚደረገው ምንጠራ ተጠናክሮ የቀጠለ መሆኑን የገለጹት የክፍለ ጦሩ ዋና አዛዥ እና የፌዴራል ፖሊስ የምስራቅ ዳይሬክቶሬት ዲቪዥን 5 አዛዥ በቅርቡ በተደረገ ዘመቻ ከ100 በላይ የአሸባሪው ሸኔ አባላት መደምሰሳቸውና ከ600 በላይ ደግሞ መማረካቸውን ተናግረዋል። ይህ ውጤት ሊመዘገብ የቻለው በየአካባቢው ያለው ማህበረሰብ ባደረጋቸው ጥቆማዎችና ትብብር መሆኑን አውስተው ቀጣይም ህብረተሰቡ የኢትዮጵያ ጠላቶችን አሳልፎ በመስጠት የበኩሉን እንዲወጣ ጥሪ አቅርበዋል። የኦሮሞ ብሔረሰብ አስተዳደር ዋና ዳይሬክተር አቶ አህመድ አሊ በበኩላቸው የመከላከያ ሰራዊቱና ሌሎች የጸጥታ ኃይሎች ሀገርን ከብተና ለማዳን በከፈሉት መስዋዕትነት ለተገኘው ሰላም ምስጋናቸውን አቅርበዋል። የኦሮሞ ብሔረሰብ አስተዳደር አሸባሪ ህወሓት ለመደምሰስ በተደረገው ዘመቻ የሚሊሻ አባላትን በማሰለፍ ከ58 ሚሊዮን ብር በላይ ግምት ያለውን ሎጂስቲክ አቅርቦት ለመከላከያ ሰራዊቱ ድጋፍ ማድረጉን ያወሱት ዋና አስተዳዳሪው ሸኔን ለመደምሰስ በሚደረገው ዘመቻም ከጸጥታ ኃይሎች ጋር እየሰራ ነው ሲሉ ገልጸዋል። መረጃውን ያገኘነው ከሀገር መከላከያ ሰራዊት ማህበራዊ ትስስር ገጽ ነው። የአፍሪካ ህብረት እስራኤል በህብረቱ የመሪዎች ጉባኤ ላይ የታዛቢነት ሚና እንዲኖራት መፈቀዱ መሪዎቹን በብርቱ እያነጋገረ መሆኑ ተሰምቷል። እስራኤል ባለፈው ዓመት ለአፍሪካ ህብረት ላቀረበችው የታዛቢነት ሚና የህብረቱን ኮሚሽን ኮሚሽነር ሙሳ ፋኪ ማህመት ይሁንታ ሰጥተዋል። መሪዎቹ ሊወያዩበት በአጀንዳ ተይዞ የነበረው ይሄው ጉዳይ ተቋርጦ ይልቁንም ጉዳዩ የሚያጠና ስድስት አገራት ያካተተ ኮሚቴ መቋቋሙ ተሰምቷል። የፍልስጤም ጠቅላይ ሚኒስትር በትናንትናው የአፍሪካ ህብረት የመሪዎች ጉባኤ መክፈቻ ላይ ባደረጉት ንግግር እስራኤልን የአፓርታይድ ስርዓት ትከተላለች በሚል ከሰዋል። ህብረቱ እስራኤልን የሰጠው የታዛቢነት ሚና ተቃውሞ ውሳኔውን ተገቢነት የለው ብለውታል። ዶቼ ቬለ ያነጋገራቸው አንዳንድ የሰላምና ደህንነት ጉዳዮች ተንታኝ ጉዳዩ በህብረቱ መታየቱ በመሪዎች መካከል መከፋፈል ይፈጥራል የሚል ስጋት እንደሌላቸው ተናግረዋል። ኢትዮጵያ ገለልተኛ አቋም እንዳላት ሆኖም የህብረቱን ውሳኔ እንደምታከብር ከቀናት በፊት በውጭ ጉዳይ ሚኒስቴር በኩል ማስታወቋ የሚታወስ ነው። መረጃውን ያገኘነው ከዶቼ ቬለ ነው። ጌታቸው ረዳ ያጋለጣቸው ሀቆች። የህወሓት ታጣቂ ቡድን ቃል አቀባይ አቶ ጌታቸው ረዳ ከአንድ ሚዲያ ጋር ጥር 29 2014 ዓ.ም ባደረገው ቃለ መጠይቅ ታጣቂያቸው ሸዋ ከደረሰ በኋላ ወደ ኋላ የተመለሰው በድሮንና የአየር ጥቃቱ አስተዋጽኦ ቢኖረውም በዋናነት ኃይላችን ከአቅርቦት በመራቁ፣ የፖለቲካ መሰረት አለመጣልና አካሄዳችን በአማራ አለመደገፉ ነው ሲሉ ተደምጠዋል። ቃል አቀባዩ በገደምዳሜም ቢሆን እስከ ሲኦል ቢሆን ወርደን ኢትዮጵያ እናፈርሳለንና አማራ ላይ ሂሳብ እናወራርዳለን ማለቱን ዋጋ እንዳስከፈላቸው ገልጿል። አቶ ጌታቸው የህወሓት ሰዎች መብረቃዊ ጥቃት ሲሉ ሲገልጹትና የተለያየ መገናኛ ብዙሃን ሲገልጹት የነበረውን የሰሜን ዕዝን ጥቃት ለማስተባበል ሞክሯል። በአሁኑ ወቅት ወልቃይትን ጨምሮ በሶስት ግንባሮች ጥቃት ለመክፈት በዝግጅት ላይ መሆናቸውም ተናግሯል። አሸባሪው ሸኔ በቄለም ወለጋ ዞን ጊዳሚ ወረዳ 168 ንጹሐን ሰዎችን መግደሉ ተሰምቷል። የኢትዮጵያ ፕሬስ ድርጅት እንደዘገበው አሸባሪው ሸኔ በጊዳሚ ወረዳ 168 ንጹሐን መግደሉን በኦሮሚያ ክልል የቄለም ወለጋ ዞን አስተዳዳሪ አስታውቀዋል።
የቄለም ወለጋ ዞን አስተዳዳሪ ተወካይና የዞኑ አስተዳዳሪ ጽሕፈት ቤት ኃላፊ አቶ ኢብሳ በሻ ለኢትዮጵያ ፕሬስ ድርጅት እንደገለጹት በጊዳሚ ወረዳ አሸባሪው ሸኔ ዘግናኝ ግድያዎችና የንብረት ውድመት ፈጽሟል። በወረዳው በተለያዩ ቦታዎች 81 ሰዎች እንዲሁም በጅምላ ተገለው አስከሬናቸው አንድ ቦታ የተገኙ 87 ሰዎች በድምሩ 168 ንጹሐን መገደላቸውን ገልጸዋል። አሸባሪው ሸኔ በወረዳው በቆየበት ጊዜ 30 የመንግስት ተቋማትና ንብረቶችን ማውደሙንና ዝርፊያ መፈጸሙን አስታውቀዋል። መንግስት በኦሮሚያ ክልል ቄለም ወለጋ ዞን በወሰደው የተቀናጀ ኦፕሬሽን የጊዳሚ ወረዳ ከአሸባሪው ሸኔ ነጻ መውጣቷን የቄለም ወለጋ ዞን አስተዳዳሪ ተወካይና የዞኑ አስተዳዳሪ ጽሕፈት ቤት ኃላፊ አቶ ኢብሳ በሻ አስታውቀዋል። በራያ ግንባር በትናንትናው ዕለት ድንጋይ ቀበሌ ተብሎ በሚጠራው አካባቢ የተኩስ ልውውጥ መደረጉን የመረጃ ምንጮቻችን ገልጸዋል። ጥር 29 ቀን 2014 ዓ.ም ከቀኑ 10 ሰዓት ጀምሮ እስከ ምሽቱ 12 ሰዓት አካባቢ ባለው ጊዜ ከባድ የተኩስ ልውውጥ የነበረ ቢሆንም ከምሽቱ 12 ሰዓት በኋላ መቆሙ ታውቋል። ቀሰማ የነበረው ኃይሉን በቢሶ በር በኩል ቀንሶ በማንቀሳቀሱ የመረጃ ምንጮቻችን ገልጸዋል። እንደ መረጃ ምንጮቻችን ገለጻ ኃይሉን የሚያንቀሳቅሰው ከቀሰማ በአሜድ ሀገር አድርጎ ባጋላ አካባቢ ሲሆን በባላ አድርጎ ወደ ቢሶ በር ለመግባት መሆኑ ታውቋል። በተያያዘ ዜና ህወሓት አሁንም አፈናውን እንደቀጠለ ሲሆን አዲስ ቅኝ መድኃኔዓለምና ባንዲራ የሚባሉ አካባቢዎች ብቻ በትናንትናውና በዛሬው ዕለት 76 ሰዎች አፍኖ መውሰዱ ተሰምቷል። ይህን ተከትሎ በርካታ ተፈናቃዮች ከራያ አላማጣ ጀምሮ እስከ ገጠር ራያ ክፍል ድረስ በርካታ ቁጥር ያላቸው ተፈናቃዮች በእግራቸው ወደ ቆቦ እየገቡ መሆኑ ተሰምቷል። ከተፈናቃዮች ውስጥ በርካቶቹ ህጻናት ያዘሉ ሴቶችና አረጋውያን በብዛት እንደሚገኙበት ታውቋል። በርካቶች ወደ ቆቦና አካባቢ እየጎረፉ ቢሆኑም አሁንም የሰብአዊ እርዳታ እየደረሰ አለመሆኑን የገለጹት የመረጃ ምንጮቻችን ተፈናቃዮች ለከፋ የሰብአዊ አቅርቦት ችግር መጋለጣቸውም ታውቋል። ለአፋርና ለራያ ትኩረት የነፈገው የፌዴራል መንግስት ለአካባቢዎቹ ሊደርስ ይገባል ሲሉ የመረጃ ምንጮቻችን በመግለጽ ላይ ናቸው። በአፋር ሰሜናዊ ዞን ንጹሐን ላይ የጥይት አረር ያዘንቡ የነበሩ የታጣቂ ቡድን በርካታ ከባድ መሳሪያዎች በድሮን ጥቃት ላንቃቸው መዘጋት መጀመሩን የመረጃ ምንጮቻችን ገልጸዋል። እንደ መረጃ ምንጮቻችን ገለጻ በትዕቢትና በሐሽሽ ታውሮ የአፋር ሰሜናዊ ዞን በከባድ መሳሪያ በመታገዝ ወረራ የፈጸመው ታጣቂ ቡድኑ በሰርዶ አድርጎ የጅቡቲ ኮሪደርን ለመያዝ የሚያደርገው ሙከራ መና የሚያስቀር እርምጃ መጀመሩን፣ በዚህም የድሮን ጥቃት በርካታ ከባድ መሳሪያዎችና ተሽከርካሪዎቹ መውደማቸው ታውቋል። ይህንን ተከትሎ የድሮን ጥቃቱ በቂ አይደለም፣ መከላከያ ሰራዊቱ የአፋር ልዩ ኃይልና ሚሊሻ በማገዝ ታጣቂ ቡድኑን መደምሰስ ይገባል ሲሉ የአፋር ክልል ማህበረሰብ አንቂዎች በመግለጽ ላይ ይገኛሉ። እንደ ማህበረሰብ አንቂዎቹ ገለጻ ለኢትዮጵያ ደሙና ነፍሱ ለሰጠ ህዝብ የፌዴራል መንግስቱ ዝምታ መልካም አይደለምና የሚገባውንና የሚጠበቅበትን ያደርግ ሲሉ ተደምጠዋል። ክቡራትና ክቡራን አድማጭ ተመልካቾቻችን ለሰዓቱ የነበሩ መረጃዎች እነዚህን ይመስላሉ። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ሰላም።